أهلا أهلا أهلا። ለዛሬ በ2009 የተለቀቀ አስገራሚ የወንጀል ታሪክ ያለውን Law Abiding Citizen የተሰኘ ድንቅ ፊልም ይዘንላችሁ መጥተናል። ክላይድ ነገሮችን በራሱ መስራት የሚወድ ሰው ነው። ልጁም ልክ እንደሱ ስለሆነች በራሷ የእጅ ጌጥ ሰርታ ሰጥተዋለች። አሁን ደግሞ ለእናቷ እየሰራችላት እያለ በር ተንኳኳ። ክላይድ ሲከፍተው ሁለት ሌቦች በዱላ መጥተው ጣሉት። ከዚያም ሁለት እጁን አሰሩትና ቤቱን መዝረፍ ጀመሩ። ከሌቦቹ አንዱ ዳርቢ ክላይድን ከዕጣ ፋንታህ የትም አታመልጥም አለውና በያዘው ጩቤ ወጋው። ሌላኛው ሌባ ሩፐርት ቶሎ እንውጣ ቢለውም አፍህን ዝጋ ብሎት ክላይድ አይኑ እያየ ሚስቱን ደፈራትና ገደላት። በድንገት ልጁ ስትመጣም ዳርቢ እሷንም አልማራት። አቃቢ ሕጉ ኒክ ስለ ወንጀሉ ከስራ ባልደረባው ጋር እያወራ ነው። ጉዳዩን የያዙት ዳኛ በወንጀሉ ቦታ የተገኘው የዲኤንኤ ማስረጃ ተቀባይነት የለውም ስላሉ ወደ ፍርድ ቤት ክርክር ከመሄድ ይልቅ መስማማት መወሰኑን ነግሮት መቼም በባዶ ከሚለቀቁ ትንሽም ቢሆን ቢቀጡ ይሻላል አለው። ቀጥሎም ክላይድ ኒክን አገኘውና ለክሱ ሊረዱ የሚችሉ ወረቀቶችን ሰጠው። ኒክ ግን ወደ ጎን አደረጋቸውና ዳርቢ ወንጀሉን ሩፐርት እንደፈጸመው ለመመስከር መስማማቱን፣ በዚህም ሩፐርት በሞት ሲቀጣ ዳርቢ ግን 5 ዓመት ብቻ እንደሚታሰር መስማማታቸውን ነገረው። ሚስትና ልጁን በማጣቱ እጅግ የተጎዳው ክላይድ የሚሰማውን ማመን አልቻለም። እናም በፍጹም ነገረው። ኒክ ግን ያለቀ ጉዳይ መሆኑንና ከፍርድ ቤት ውስጥ ማወቅ ሳይሆን ማስረጃ ማግኘት ብቻ መፍትሄ እንደሆነ፣ እሱም ደግሞ እንዳልተገኘ ነገረው። ይባስ ብሎም ይህ ስምምነት ራሱ ትልቅ ድል እንደሆነ ነገረው። ችሎቱ ውስጥ ሁሉንም ነገር ንጹሕ ሩፐርት እንደፈጸመው ተደርጎ ተነገረ። ከዚያም አልፎ ዳርቢ በሚስቱ ላይ እያሾፈ ስምምነቱን ፈረመ። ሲወጡ ኒክ ለጋዜጠኞቹ ስለ ውሳኔው መግለጫ እየሰጠ እያለ ዳርቢ መጣና እያሾፈ ስለ ረዳኸኝ አመሰግናለሁ ብሎ ጨበጠው። ይህ ሁሉ ሲሆን ክላይድ ከሩቅ ሆኖ ምን ያክል የተበላሸና ፍርድ አልባ ሀገር ውስጥ እየኖረ እንደሆነ እያሰበ ያያል። አድካሚ ቀን የዋለው ኒክ ቤቱ ገብቶ ከእርጉዟ ሚስቱ ጋር እያወራ ነው። ሚስቱም ስራው ላይ ብቻ እያተኮረ የልጁን የትምህርት ቤት ፕሮግራም ረስቶት መቅረቱን አንስታ እየተቆጣችው ነበር። ዛሬ ሩፐርት የሚገደልበት ቀን ነው። ለዚህም ገዳይ መርዝ ተዘጋጅቷል። ኒክ እና የስራ ባልደረባው ሳራ ቦታው ተገኝተዋል። ሩፐርት ከመገደሉ በፊት ወንጀሉን እሱ እንዳልፈጸመውና ንጹህ መሆኑን እየጮኸ እየተናገረ ነበር። ኒክ ጨንቆታል። ለሩፐርት ሶስት አይነት መርዝ ሰጡት። ነገር ግን እንዳሰቡት ጸጥ ብሎ ሳይሆን በጣም እየጮኸና ተሰቃይቶ ሞተ። የእስር ቤቱ ኃላፊ እንደዚህ አይነት ሞት ገጥሟቸው እንደማያውቅና የእነሱ ጥፋት እንዳልሆነ ነገራቸው። በቀጣዩ scene ውጭ ላይ ቆመው እያለ አንድ ፖሊስ መጣና ከዕጣ ፈንታህ አታመልጥም የሚል ጽሑፍ ያለበት ላስቲክ ለኒክ ሰጠው። ኒክ ወዲያውኑ ጥቅሱን አወቀውና ፖሊሶቹ ዳርቢ የት እንዳለ እንዲያጣሩ አዘዛቸው። ፖሊሶቹ ወደ ቤቱ ሲመጡ ዳርቢ ኮኬን እየወሰደ ነበር። ከዛም አንድ ስልክ ተደወለለትና የታፈነ ድምፅ ስለሱ ብዙ ነገር እንደሚያውቅ ነገረው። ዳርቢ ደነገጠ። ከዚያም ሰውየው በመስኮት በኩል እንዲያይ ነገረው። መስኮቱን ከፍቶ ሲያይ ፖሊሶች እየመጡበት ነው። ተሯሩጦ ወጣና ፖሊሶቹ ላይ መተኮስ ጀመረ። ድጋሜ ተደወለለትና ማምለጥ ከፈለገ መሳሪያውን ጥሎ በአቅራቢያው ወዳለ መጋዘን እንዲሮጥ አዘዘው። እንደ አጋጣሚ ሆኖ መንገዱ ላይ መኪና ውስጥ የተኛ ፖሊስ አገኘና ዘሎ ገብቶ ሽጉጡን ቀምቶት መኪናውን እንዲነዳ አዘዘው። አንድ ጭር ያለ ቦታ ሲደርሱ መኪናውን አስቆመውና ፖሊሱ ከመኪናው ወርዶ እንዲንበረከክ አዘዘው። በዚህ መሃል ስልኩ አሁንም ድጋሜ ጠራ። ሲያነሳው እስካሁን የደወለለትና ከፊቱ ፖሊስ መስሎ የተንበረከከው ክላይድ መሆኑን አወቀ። ሊተኩስበት ሲሞክር ሽጉጡ ሆን ብሎ እጁ ላይ እንዲወጋው ያዘጋጀው ስለነበር ራሱን ሳይስት paralyze ብቻ እንዲሆን የሚያደርግ መድኃኒት ወጋው። አሁን ሰውነቱን ማዘዝ አይችልም። ከዛም ክላይድ ወደ መጋዘኑ ወሰደውና ከጠረጴዛው ጋር አሰረው። ከዛም በህይወቱ አይቶት የማያውቀውን አይነት ስቃይ እንደሚያሳየውና ስቃዩንም ለማራዘም ሁሉንም አይነት ነገር እንዳዘጋጀ ነገረው። ክላይድ ሰውነቱን መቆራረጥ ከመጀመሩ በፊት ለዳርቢ ከ10 ዓመት በፊት ስለደረሰብኝን እርዳታ ማጣት ምን አይነት አስከፊ ነገር እንደሆነ አውቃለሁ አለው። ከዛም ካሜራውን አስተካክሎ የዳርቢን አካል መዘነጣጠል ጀመረ። በቀጣዩ ቀን ኒክና ሳራ ስራቸው ላይ ሆነው እያለ ከፖሊሶች ተደወለላቸውና ዳርቢ 25 ቦታ ተቆራርጦ እንዳገኙት ነገሯቸው። ሳራ ይህንን ሊያደርግ የሚችለው ክላይድ ሊሆን እንደሚችል አነሳች። በቅርብ ዓመታት ክላይድ የነበረውን ሀብት ሁሉ እየሸጠ የተለያዩ ቦታዎች ላይ ቤቶችን እንደገዛና ዳርቢ ተገድሎ የተገኘበት መጋዘንም የእሱ እንደሆነ አወቁ። ፖሊስ ክላይድን ለመያዝ ወደ ቤቱ ሲደርስ ክላይድ ረጋ ብሎ ልብሱን አወላለቀና እጁን ሰጠ። ይዘውት ሲወጡም ኒክን በአስፈሪ ሁኔታ እያየው ነበር። ቤቱን ሲፈትሹም የሕግ መጽሐፍትና ከጋዜጣ የተቆረጠ ኒክና ዳርቢ ሲጨባበጡ የሚያሳይ ፎቶ አገኙ። ምርመራ ክፍል ውስጥ ክላይድ ታስሮ ቁጭ ብሏል። ማስረጃ ስላላገኙበት ግን ምንም ማድረግ አልቻሉም። በተመሳሳይ ሰዓት የኒክ ልጅ ከትምህርት ቤቱ የተላከ የመሰላትን ቪዲዮ ካሴት መጣላት። እናቷንም አብረን እንይ ስትላት አሁን ላይ ስራ ላይ ስለሆነች በኋላ ከአባቷ ጋር እንዲያዩት ነገረቻት። እሷ ግን ስለቸኮለች ብቻዋን ማየት ስትጀምር ቪዲዮው ከትምህርት ቤት የተላከ ሳይሆን ክላይድ ዳርቢን ሲቆራረጠው የሚያሳይ ነበር። በዚህም ከመጠን በላይ የተበሳጨው ኒክ ክላይድ ወደታሰረበት ክፍል ገብቶ የቪዲዮ ቀረጻውን አቋረጠና ክላይድን ትክክለኛውን ነገር እንዳደረገ ሲነግረው ክላይድም ሁሌም በሐሳቡ እነሱን እንዴት አድርጎ እንደሚገላቸው እንደሚያስብ አወራ። ይሄኔ ኒክ የሚፈልገውን ኑዛዜ አገኘሁ ብሎ መውጣት ጀመረ። ክላይድ አስቆመውና ረጋ ብሎ ስለ ኒክ ብዙ ነገር እንደሚያውቅ ነገረው። ቀጥሎም የነገረው ሁሉ በሐሳቡ ውስጥ የነበረውን ነው እንጂ እንዳደረገው ማስረጃ እንደማይሆን፣ በተጨማሪም ሰውየው የተገደለው በእሱ መጋዘን ውስጥ መሆኑ ደግሞ የሆነ ሰው እሱን ለመጉዳት አስቦ ሊሆን እንደሚችል አስረዳው። ኒክ ግን ማንም ሳይሆን ራሱ እንደገደለውና ሁሉም ሰው እንደሚያውቅ ሲናገር ክላይድ ማወቅ ጥቅም የለውም ማስረጃ ካላገኘህ ብሎ አሾፈበት። ከዛም ክላይድ የሚፈልገውን ካደረገለት ሙሉ ነገሩን እንደሚናገር፣ የሚፈልገውም አልጋ እንዲገባለት እንደሆነ ሲናገር ኒክ በጣም ተበሳጭቶ አይሆንም አለው። ይሄኔ አለቃው ይዞት ወጣና መስማማቱ ለሁሉም ጥሩ እንደሆነ ነገረው። ኒክ ግን እየተጫወተብን ነው አለ። አለቃውም ለሁሉም ነገር ብንስማማ ይሻላል ብሎ አግባባው። ኒክም የፈለገውን አገኘ። ችሎቱ ላይ ኒክ ለሕግ የማይገዛ ሰው ስለሆነ ዋስትና ሊሰጥ አይገባውም ሲል፣ ክላይድ ደግሞ ምንም አይነት ማስረጃ ስላልቀረበብኝ ሊሰጠኝ ይገባል ብሎ ተከራከረ። ዳኛዋም ለክላይድ አደላች። ኒክም ሙሉ ወንጀሉን ለመናዘዝ ቃል መግባቱን አስታወሰው። በመሃል ክላይድ ቆሞ በንዴት እያጨበጨበ ዳኛዋን አንዱን ወንጀለኛ ጥሩ አድርጎ ስላወራ ብቻ ልትለቂው ነበር ብሎ ጮኸባት። ሁሉም ሰው ደነገጠ። መጮህን አላቁም ሲል ዋስትና ተከልክሎ እንዲወሰድ አዘዘች። በኋላ ላይ በምርመራ ክፍል ውስጥ ሆኖ ክላይድ ቪዲዮውን የላከለትና በምስሉ ላይ የሚታየው እሱ እንደሆነ ተናዘዘ። አክሎም ሌላ አንድ ተጨማሪ መረጃ እንደሚሰጣቸውና በምትኩ ግን የተጠበሰ ስጋና iPad እስከ ነገ ምሳ ሰዓት እንዲያመጡለት ጠየቀ። ኒክ ጥሎት ሊወጣ ሲል የቢልን ሕይወት ማዳን ከፈለገ ያዘዘውን እንዲፈጽም ነገረው። ኒክ ሳራን ሲያገኛት ቢል የዳርቢ ጠበቃ እንደነበርና ላለፉት 3 ቀናት እንደጠፋ ነገረችው። አሁንም ክላይድ በካሜራው በኩል እያወራቸው ነው። በቀጣዩ ቀን የተጠበሰውን ስጋ ይዘው ከሰጣቸው ሰዓት 5 ደቂቃ ብቻ ሲቀር ደረሱ። የእስር ቤቱ ጠባቂ ግን ሁለት ጊዜ መፈተሽ አለበት ብሎ ሰዓታቸውን ገደለው። ክላይድ ጋር ሲደርሱ 8 ደቂቃ ዘግይተው ነበር። እሱም ረጋ ብሎ የት እንዳለ ነገራቸው። ነገር ግን ዘግይተው ስለደረሱ ቢል ሊሞት ስለሚችል ቶሎ ብለው መሄድ እንዳለባቸው ነገራቸው። ኒክ በሄሊኮፕተር ወደ ቢል ሲሄድ ክላይድ ግን ፈታ ብሎ ስጋውን አብሮት ከታሰረው ሰው ጋር መብላት ጀመረ። በመሃል ግን ክላይድ የሙዚቃ ማጫወቻውን ሰጠውና እሱን ይዞ ሲዘናጋ ከስጋው ላይ ባነሳው አጥንት አንገቱን ወጋው። ጠባቂዎቹ ተሯሩጠው ደረሱ። ኒክ ቦታው ላይ ደርሶ ቢልን ሲያወጣው የተቀበረው ከኦክስጅን ጋር አብሮ ቢሆንም 15 ደቂቃ ዘግይተው ስለነበር ሞቶ አገኙት። ከዛም ሳራ ክላይድ አብሮት የታሰረውን ሰው ስለገደለው ተለይቶ ወደሚታሰርበት ቦታ መወሰዱን ለኒክ ነገረችው። በቀጣዩ ቀንም ኒክ ብቻውን ወደታሰረበት ክፍል ሊያየው ሄደና እነዚህን ሁላ ሰዎች በመግደሉ ምን እንደሚጠቀም ጠየቀው። ክላይድም ሁሉንም የስራውን ማግኘት አለበት ብሎ መለሰለት። ኒክም ለክላይድ ልጁ የሰራችለትን bracelet እጁ ላይ ያስቀምጠና ሚስትና ልጅ አሁን እንደዚህ አይነት ነፍሰ ገዳይ መሆንህን ሲያዩ በጣም ይከፋል አለው። ክላይድም ሁለቱም ስለሞቱ ምንም አይሰማቸውም ብሎ መለሰለት። በዛኑ ቀን ኒክ እና ጆንስ አንድ የመንግስት ባለስልጣን አገኙና እሱም ስለ ክላይድ ብዙ ነገር ነገራቸው። ክላይድ በተፈጥሮ በጣም ጎበዝ እቅድ አውጪ እንደሆነ ነገራቸው። አክሎም ክላይድ ከታሰረ መታሰሩን ፈልጎት መሆን አለበት። ለዚህም አብሮት ታስሮ እያለ የገደለውን ሰው እንዲህ በአጋጣሚ ሳይሆን አቅዶበት ስለሆነ ቀጣዩን target ቶሎ ማግኘት እንዳለባቸው፣ ነገር ግን ክላይድን ማስቆም ከፈለጉ እሱም መግደል ብቻ መፍትሄ መሆኑን ጨምሮ አስረዳቸው። ክላይድ በቤተሰቡ ሞት ላይ የተሳተፉትን ሁላ መግደል ይፈልጋል። እናም እሱ ሊገለው የፈለገውን ሰው ደግሞ ማንም አያስቆመውም ብሏቸው ሄደ። ይህንን የሰሙት ኒክ ከዳኛዋ ጋር ሄደው ምንም ጠያቂ እንዳያየው እንድታደርግ ጠየቋት። እሷም ተስማማችና ፈረመችላቸው። በመሃል ግን ስልኳ ጠራ። አንስታው ማውራት ስትጀምር ላይዋ ላይ ፈነዳና ገደላት። በቀጣዩ ቀን ኒክ በምርመራ ክፍል ውስጥ ክላይድን አገኘውና የዚህ የበቀል እቅዱ ዓላማው ምን እንደሆነ ጠየቀው። ክላይድም ኒክ ምንም ነገር ስላልገባው በጣም ተናደደና በቀል ቢፈልግ ኖሮ የኒክን ቤተሰቦች መግደል ይችል እንደነበር ነግሮት አንድ የመጨረሻ እድል ሰጠው። እሱም እስከ 6 ሰዓት ድረስ ካለቀቁት ሁሉንም ሰው እንደሚገል ዛተ። ክላይድ በብዙ ጠባቂዎች ተይዞ ሲሄድ ኒክ እና ሳራ ማን እየረዳው እንደሆነ እያጣሩ ነበር። ምንም ነገር ሲያጡ ግን ሳራ ያኔ ከዳርቢ ጋር መስማማታቸው ስህተት ነበር ብላ እንደምታስብ ስትነግረው ኒክ ግን ትክክለኛ ውሳኔ ነበር አላት። መርማሪዎቹ እስከ 6 ሰዓት ድረስ ከቆዩ በኋላ ኒክ ወደ ቤታቸው እንዲሄዱ ፈቀደላቸው። ሳራ መኪና ውስጥ ገብታ ስታስነሳው የተጠመደ ቦምብ ፈነዳና በዙሪያው የነበሩትን ሁላ ገደላቸው። በዚህ ጊዜ ክላይድ እንደታሰረ ስለነበር ኒክ የሆነ ሰው እየረዳው እንደሆነ አምኗል። ከዛም ከንቲባዋን አገኟትና የታሰረ ሰው እንዴት እንዲህ ሊያደርግ እንደቻለ ጠየቀቻቸው። ቀጥላም ለሁሉም ጥበቃ አዘጋጀችላቸውና ኒክም ወደ ቤቱ ሄዶ ሚስትና ልጆቹን ደህንነቱ ወደ ተጠበቀ ቤት ላካቸውና ወደ ቤቱ ሲመለስ የጋዜጣውን ቁራጭ አገኘው። ስለዚህም ቤቱ ውስጥ የገባ ሰው ነበረ ማለት ነው። እስር ቤቱ ውስጥ ክላይድ walk እንዲያደርግ ተፈቅዶለት እያለ ኒክ አገኘውና አንቆ ይዞ ደበደበው። ክላይድ ይህ የኒክ ንዴት ጥሩ እንደሆነና ገና መግደል እየጀመረ እንደሆነ ሲናገር ባልደረባው ሽጉጥ አውጥቶ ሲደቅንበት ኒክ አስቆመው። በሳራ የቀብር ስነ ስርዓት ላይ ሆነው እያለ ጆን ይህንን ጣጣ በራሳቸው ላይ እንዳመጡ ሲናገር፣ ኒክ ግን አሁንም ትክክለኛ ውሳኔ እንደነበር ያምናል። እየወጡ እያለ ጥቁር የለበሰ ወታደራዊ ድሮን በ remote የሚቆጣጠር ሰው መኪኖቹን በርቀት መቆጣጠሪያ አስቆማቸውና የጆንስ መኪና በከባድ መሳሪያ ደበደበው። እንዳይተርፍም በሮኬት አጋየው። ቢሮዋ ውስጥ ከንቲባዋ በኒክ እንዝላልነት እጅጉን ተናዳ ልታባረረው ፈልጋ የሚዲያውን ጫና ፈርታ ተወችው። ከዚያም የአካባቢው ተቆጣጣሪ እንዲሆን መደበችውና በከተማዋ ላይ አስቸኳይ ጊዜ አዋጅ አወጀች። ኒክ ለሳራ መረጃ ያቀብላት ከነበረው ሰው ሌላ አዲስ ነገር ስለ ክላይድ አገኘ። እሱም ክላይድ ስለገዛቸው ቤቶች ነበር። ኒክ በደንብ ሲመረምረው ከእስር ቤቱ አቅራቢያ የሚገኝ ጋራዥ የክላይድ እንደሆነ አወቀ። ከዚያም ከመርማሪዎቹ ጋር ሆኖ ሄዶ እየፈተሸ እያለ አንድ ቦታ ላይ የዋሻ መግቢያ አገኙ። ለካ ክላይድ ከእስር ቤት ክፍሉ ጋር እንዲያገናኘው የቆፈረው ነበር። አሁን ሁሉም ነገር እየተገለጠላቸው ነው። ከሁሉም ክፍሎች ጋር የሚያገናኝ በር ሰርቷል። አብሮት የታሰረውንም የገደለው ለዚህ ነው። ከዛም ክላይድ ወደ ታሰረበት ክፍል ሲገቡ አጡት። እሱ ግን የጽዳት ሰራተኛ መስሎ አምልጦ ወደ ከተማው አዳራሽ ገብቷል። ኒክ ፍተሻውን ቀጥሎ ብዙ ካሜራዎችን አገኘ። አንዱ እንዲያውም የኒክን ቤት የሚከታተል ነበር። ክላይድ ከንቲባዋን ለመግደል ቦምብ አጥምዶ ወጣ። ወዲያው ኒክና መርማሪዎቹ መጡና ክላይድን እንደነቁበት እንዳያውቅ ተጠንቅቀው መፈተሽ ጀመሩ። ከዚያም ጥሎት የሄደውን ጋሪ ሲያገኙት አካባቢውን በደንብ መፈተሽ ቀጠሉ። አንድ ቦርሳ አገኙ። ቦምቡ እዚህ ውስጥ እንደተቀመጠ አሰቡ። ከዚያም ፈንጂ አምካኝ ጠሩ። እሱም ቦምቡ የሚፈነዳው በስልክ ጥሪ እንደሆነ ነገራቸው። ከዚያም ክላይድ ወደ ጋራጁ ከተመለሰ እንዲከታተሉት ሰዎችን መደቡ። በሌላ በኩል ክላይድ ወደ ዋሻው ሄደና ስብሰባው ሊጀመር መሆኑን ሲያውቅ ስልኩን ይዞ ወደ እስር ክፍሉ ሲገባ ኒክ ሽጉጥ ይዞ እየጠበቀው ነበር። ኒክም አሁን እንኳ ትክክለኛውን ነገር እንዲያደርግ ጠየቀው። ጨምሮም እስካሁን የነገረው ነገር ሁሉ እንደገባውና አፈነዳዋለሁ ካለ ግን በጣም እንደሚቆጨው አስጠነቀቀው። ክላይድ ግን አዝናለሁ አለውና ስልኩን አንስቶ መደወል ሲጀምር ኒክ ተነስቶ እየወጣ 25 ሰከንድ ብቻ እንዳለው ነገረው። ከዛም በሩን ላዩ ላይ ዘጋው። ለካ ኒክ የተጠመደውን ቦምብ አምጥቶ ከክላይድ አልጋ ስር አስቀምጦት ነበር። ክላይድ የልጁን የእጅ ጌጥ እያየ ስልኩን ሲደውል ክፍሉ በፍንዳታ ተናወጠ። ቪዲዮውን ከወደዱት like፣ የቻናላችን ቤተሰብ መሆን ከፈለጉ ደግሞ subscribe ማድረግዎን እንዳይረሱ። አብራችሁን ስለቆያችሁ በጣም እናመሰግናለን። መልካም ቀን።